ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን፣ የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋበዝናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ። ሰላም ጤና ይስጥልን። የተወደዳችሁ የመሃል ሜዳ ቤተሰቦቻችን እንደምናላችሁ። የመሃል ሜዳ የሬዲዮ ፕሮግራማችን ተጀምሯል። በያላችሁበት አብራችሁ እንድትሆኑ ከወዲሁ እንጋብዛለን። በዛሬው የሬዲዮ ፕሮግራማችን ትኩረታችንን የምናደርግበት በተለይም ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወቅታዊና የትንሣኤ በዓልን ምክንያት አድርገው ያወጡትን መግለጫ አዘጋጅተናል። ይህን መግለጫ በሬዲዮ ፕሮግራም መሰናዷችን ዳስነዋል። እንድታደምጡ ከወዲሁ ጋበዝናችሁ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ።
የዘንድሮውን የትንሣኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው። በአንድ በኩል የሀገራችንን ትንሣኤ አሻግረን እያየን በተስፋ፣ በሌላ በኩል ከፊታችን የተደረደሩ ፈተናዎች ከትንሣኤው እንዳያስቀሩን ከባድ ትግል እያደረግን ነው። የኢየሱስ ክርስቶስ ደቀ መዛሙርት ጌታችን ስለ ሕማማቱ፣ ስለ ስቅለቱና ስለ ትንሣኤው ቀድሞ የነገራቸውን እውን ሆኖ እስኪያዩት ድረስ በታላቅ ተስፋና በከባድ ተጋድሎ ውስጥ ማለፋቸውን እናውቃለን። በተሰቀለ በሦስተኛው ቀን ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያቱና ለተከታዮቹ የተገለጠው በአንድ ጊዜ አይደለም። ምክንያቱም በትንሣኤው ሰዓት አንዳንዶች አንቀላፍተው ነበርና፣ አንዳንዶቹ ስለ መነሳቱ እርግጠኞች ስላልነበሩ ወደ ተቀበረበት ስፍራ አልሄዱም። እንቅልፍና ጥርጣሬው በጊዜ ሂደት ሲሸነፍ ግን ሁሉም የክርስቶስን ትንሣኤ ማየትና መስማት ችለዋል። የኢትዮጵያ ትንሣኤ ዛሬ ለብዙዎች ጨለማ መስሎ የሚታይ፣ ቢነገር የማይሰማ፣ ቢዳሰስ የማይጨበጥ መስሎ ሊቆጠር ይችላል። ዳሩ ግን ይህ የሀገራችን ትንሣኤ እውን ከመሆን የሚቀር አይደለም። ሁላችንም ይህንን እውነት አይተንና በእጃችን ዳብሰን እስክናረጋግጥ ጊዜ ሊወስድ ይችላል። ያ ጊዜ መምጣቱና እውን መሆኑ ግን አይቀርም። እስከዚያው ለጥቂቶች የታየው ቀስ በቀስ ለብዙዎች እየታየ በምዕራፉ ሀገራዊ ትንሣኤያችን እየተበሰረ ይቀጥላል። ከፊታችን ግንቦት ላይ የሚካሄደው ምርጫ የኢትዮጵያ ትንሣኤ ከሚከበርባቸው ምዕራፎች አንዱ ነው። ለዘመናት ዴሞክራሲን ስንናፍቅ ኖረናል። መንገዳችን በጨለማና በሁከት፣ በእሾህና በአሜከላ፣ በስቃይና በሞት የተሞላ ነበርም። ነገር ግን ከሞት በኋላ ትንሣኤ እንደሚመጣ፣ ከስቃይ በኋላ ደስታ እንደሚከተል፣ ከጨለማ ወደ ብርሃን እንደሚፈነጥቅ ከኢየሱስ ክርስቶስ ትንሣኤ ተምረን ለሀገራችን ዴሞክራሲ መሳካት ተስፋ እንደሰነቅን የብርሃን ወጋገኑ የሚታይበት የተራራው አናት ላይ ደርሰናል። በተመሳሳይ ለዓመታት በስስት ስንጠብቀው የነበረው በላብና በወዛችን የገነባነው የህዳሴ ግድባችን የመጨረሻ ምዕራፍ ላይ ይገኛል። በመጪው ሐምሌ ሁለተኛ ዙር የውሃ ሙሌት ለማድረግ ተዘጋጅተን በጉጉት እየጠበቅን እንገኛለን። ይበልጥ ወደ ተስፋችን በቀረብን ቁጥር ፈተናውም በርትቶብን ቆይቷል። እኛ በዚህ በኩል ምርጫ ለማድረግና ግድባችንን በስኬት ሞልተን ለማጠናቀቅ ከጊዜና ከሁኔታዎች ጋር ትግል ስናደርግ፣ ፈታኞቻችንም በሌላ አቅጣጫ እኛን የሚያሰናክሉበትን የመጨረሻ ድንጋይ ከመወርወር እንደማይቆጠቡ መዘንጋት አይገባም። ዛሬም ሽፍቶች በመንገዳችን ላይ አደጋ እየጣሉ ትንሣኤያችንን እንዳናይ የቻሉትን ያደርጋሉ፣ እያደረጉም ነው። ወገኖቻችንን እየገደሉ ከመኖሪያ ቀያቸው እያፈናቀሉ ሰይጣናዊ ተልዕኳቸውን ገፍተውበታል። ወገባችን ዝሎ ከትንሣኤ ጉዟችን እንድንሰናከልም ይፈልጋሉ። ዳሩ ግን ምንም ያህል የሞት በትራቸውን ቢሰነዝሩብንም ድርጊታቸው የክፋታቸውን ጥግ ከመግለጥ ውጭ በዚያ መንገድ የሚያሳኩት አንድም ዓላማ የለም። የጀመርነው ትግል እስከ ቀራንዮ እንደሚጓዝ በቅርቡ ይገባቸዋል። ለጊዜው የፈተኑን ቢመስሉም በመጨረሻ ኢትዮጵያዊነት አሸንፎ የሀገራችን ትንሣኤ ይበሰራል። ያኔ እነሱ ከትንሣኤው ብርሃን ፊት የመቆም አቅም እንዳይኖራቸው ሆነው ይወድቃሉ። ውድ ኢትዮጵያውያን፣ አሁን የቆምንበት ጊዜ የትንሣኤ ብስራቱ ከመበሰሩ በፊት ባሉት የመጨረሻዎቹ አስጨናቂ ቀናት መካከል ነው። በእነዚህ ቀናት ብዙ ነገሮች ይለዋወጣሉ። ከማንጠብቃቸው አቅጣጫዎች ጭምር ፈተናዎች ይመጣሉ። በክርስቶስ ዙሪያ ካሉት አንዳንዶች ውልደቱና እድገቱን፣ ትምህርትና ተአምራቱን፣ ግርፋትና ስቅለቱን እያዩ እስከ መጨረሻዋ ሰዓት በጽናት ቆይተዋል። ቁጥራቸው ጥቂት ያልሆኑ ሰዎች ደግሞ ሄደው ሄደው ከትንሣኤው በፊት ባለው አንድ ሳምንት ውስጥ ከማመን ወደ አለማመን፣ ከመከተል ወደ መሸሽ፣ አንድ ገበታ ከመቁረስ አሳልፎ እስከ መስጠት በደረሱ የስሜትና የድርጊት ለውጦች ውስጥ አልፈዋል። ከትንሣኤው ዕለት በፊት ያለችውን ልዩ ቀን ኢትዮጵያውያን ቅዳም ስዑር፣ የተሻረች ቅዳሜ ይሏታል። ይህች ዕለት አወዛጋቢ ዕለት ናት። አወዛጋቢ ያደረጋት ብዙ ነገሮች ግልጽ ያልሆኑባት ቀን በመሆኗ ነው። ድል ያደረገው ማን ነው? አሳልፎ የሰጠው የአስቆሮቶ ይሁዳ ነውን? ለስልጣናቸው ሲሉ ፈርደው ለሮማውያን የሰጡት ሊቀ ካህናት ቀያፍና ሐና ናቸውን? ወይስ በእስራኤል ላይ ያላቸው ጥቅም እንዳይነካ ሲሉ የሞት ፍርድ የፈረዱበት ሮማውያን ናቸው? ወይስ ሁሉም ተባብረው ለሞት ያበቁት ኢየሱስ ክርስቶስ ነው ያሸነፈው? አማኞችም ሆኑ በሩቅ ትምህርቱን ሰምተው ተአምራቱን አይተው ያደነቁ ሁሉ አንድ ተስፋ ነበራቸው። የመበለቷን ልጅ የኢያኢሮስን ልጅና አልዓዛርን ከሞት ሲያስነሳ አይተዋል። ስለዚህ ክርስቶስ ወዲያውኑ ከሞት ይነሳል ብለው ጠብቀው ነበር። ዓርብ አልፎ ቅዳሜ ሲተካ ግን ብዙዎች ተስፋ ቆረጡ። ክርስቶስ ከሞት ይነሳል የሚለው ነገር ውሸት መሰላቸው። ይበልጥ ተስፋቸው እንዲመነምን ያደረጉ ሁለት ተጨማሪ ምክንያቶችም ነበሩ። ጌታን አሳልፎ የሰጠው የአስቆሮቱ ይሁዳ በነገሩ ተጸጽቶ ብሩን ወርውሮ ቢጥልም ያመጣው ለውጥ ግን አልነበረም። እስከ ዓርብ ዕለት ድረስ በርታ በርታ፣ አፍርስ አፍርስ ሲሉት የነበሩ ሁሉ ከቁም ነገሩ አልቆጠሩትም። ከውስጥ ሆኖ ለጠላቱ የሚሰራ ሰው ክብሩና ጥቅሙ ለአጭር ጊዜ መሆኑን አሳይቷል። በይሁዳ ድርጊት ቀያፋና ሐና ስቀዋል፣ ሮማውያን ቀልደዋል። ይሁዳ የሠራው ነገር ስህተት መሆኑን ዘግይቶም ቢናገርም በነ ቀያፍና በነ ሮማውያን ዘንድ ለውጥ አላመጣም። አልተጸጸቱም፣ አልተገረሙም። ይህ አማኞችን ግራ ያጋባ አንዱ ምክንያት ነበር። ምን ቢተማመኑ ነው የይሁዳን ጸጸት ከቁብ ያልቆጠሩት? በቃ ነገሩ አልቋል ማለት ነው ብለው እንዲያስቡ አጋጣሚው ምክንያት ሆኗል። እንዲሁም አይሁዳና ሮማውያን በየራሳቸው በክርስቶስ መቃብር ላይ ማህተም አሳርፈው ነበር። ማህተም የአንድን ነገር መጠናቀቅ ፈጽሞ መዘጋት ያሳያል። ከተማይቱ በዚህ ወሬ ተናውጣ ነበር። እውነቱን የያዙ ሰዎች ጥቂት ሆኑ። ጥቂት ብቻ ሳይሆን በሐሰተኞችና በሽብር ዜና ነዢዎችም ድምፅ ተዋጡ። እውነት መንምና የምትበጠስ መሰለች። አንዳንዶችም ለ3 ዓመታት ከክርስቶስ ጋር በነበራቸው ቆይታ ያዩትንና የሰሙትን ሁሉ ካዱት። ተታለን ነበር ብለው አመኑ። ብዙዎች የሐሰት ምስክሮች ሆነው መጡ። በደስታ የሰከሩበትንና በነጻነት እልል ያሉበትን ወቅት ዘነጉም። በዕለተ ዓርብ አይሁድና ሮማውያን ያሳዩት ጭካኔ የብዙዎችን ልብ ሰለበው። ከክርስቶስ ጋር ሲተባበር የተገኘ ቤቱ ይበረበራል፣ ሀብቱ ይመዘበራል፣ አንገቱ ይቆረጣል ተብሎ የታወጀው አዋጅ የብዙዎችን ሐሞት አፈሰሰው። ብዙዎች መካዳቸው ብቻ ሳይሆን እውነቱን የተቀበሉት ጥቂቶች እንኳን በአደባባይ ለመመስከር ፈሩም። ቅዝምዝሙንና ክፉውን ቀን ከመጋፈጥ ይልቅ ጎንበስ ብለው ማሳለፍን መረጡ። ጎርፍ እስኪያልፍ እንደ ወንዝ ዳር ቄጤማ ድምፅ አጥፍተው መንጠፍን ወደዱ። ቅዳሜ እንዲህ ያለችው ቀን ነበረች፣ አወዛጋቢ ቀን፣ ደግሞም እጅግ ረዥም ጊዜ ነበረች። የመከራ ቀን ረዥም ነው እንደሚባለው ከዓርብ 9 ሰዓት እስከ እሁድ እኩለ ሌሊት ወደ 33 ሰዓት ትሆናለች። ሮማውያን የእስራኤል ነገር አለቀ ብለው ደመደሙ። አይሁድ የወንጌልን ነገር አበቃላት ብለው ፈጸሙ። አማኞች ግን በሁለት ሐሳብ ተወጥረው ቀሩ። በአንድ በኩል በውዥንብር፣ በሌላ በኩል በተስፋ። እምነታቸው ወደ ተስፋ እንዳይወስዳቸው ውዥንብሩ ይጠልፋቸዋል። ውዥንብሩ ጠልፎ እንዳያስቀራቸው እምነታቸው ተስፋ ይጭርባቸዋል።
ይገባቸዋል። ኢትዮጵያ ያለችበት ወቅታዊ ሁኔታ ከስቅለት በኋላና ከትንሣኤ በፊት ያለችውን ቅዳሜ ትመስላለች። በውዥንብርና በተስፋ መካከል የምትዋዥቀውን ቅዳሜ በአንድ በኩል በዓርብ ዕለቱ ጭካኔ የምትሳቀቅ፣ በሌላ በኩል የእሁዱ ትንሣኤ ይመጣ ይሆን ብላ የምትጠይቅ፣ በአንድ በኩል ሀገር ማጥፋት የሚፈልጉት ሮማውያን የገዛ ሀገራቸውን ለጊዜያዊ ጥቅም ብለው ከሚያፈርሱት የአይሁድ ማህበር ጋር ሆነው የፈጠሩት ግንባር አሸንፎ ይሆን ብላ የምትጠራጠር፣ በሌላ በኩል ደግሞ በውስጧ ባለው እምነቷ ለመጽናት የምትጥር፣ ቅዳሜ ከጠዋት ወደ ተሲአት ከተሲአት ወደ ምሽት እየተራዘመ ሲሄድ እሁድ እስከ መጨረሻው የቀረች መስላ ነበር። የሞት ቀን ሲረዝም የትንሣኤ ሌሊት መቼም የማይደርስ መስሎ ነበር። ግን እንደዚህ አልሆነም። ምን ቢረዝም ቅዳሜ ያልቃል። የሐሰት ጉም ምን ያህል አየሩን ቢሞላው የእውነት ፀሐይ ስትወጣ ይተናል። ኢትዮጵያ አሁን ከከበቧት መከራዎች፣ ግድያዎች፣ ውዥንብሮችና ጩኸቶች በላይ ናት። በእርግጥ እንደ ቅዳም ስዑር የውዥንብሩ ጊዜ የረዘመ መስሎ ይሰማል። ምን ቢረዝም ግን መጨረሻ አለው። ሳይጨረስ ይጨረሳል። የይሁዳ የውስጥ ተንኮል፣ የነ ሊቀ ካህናት ቀያፋ የቡድን ሥራ፣ የሮማውያንም ሀገር የማፍረስ ዓላማ እሁድ እኩለ ሌሊት ብትንትኑ ወጣም። ክርስቶስ ሞትና መቃብርን ድል አድርጎ ሲነሳ ታሪኩ ሁሉ ተቀየረም። ያለቀ የመሰለው ነገር ሁሉ እንደገና ተጀመረም። የተዘጋው መቃብር ተከፈተም። የተቆረጠው ተስፋ ተቀጠለም። አሸናፊዎቹ ተሸናፊ ሆኑ። የተዘጋው መቃብር የታተመው ማህተም ከንቱ ሆኖ ቀረም። ቅዳሜ ተሻረች። ስሟም የተሻረችው ቅዳሜ ተባለም። የትንሣኤዋ እሁድ ግን ተሾመች። ቅዳሜ አበቃች። እሁድ ግን ይኸው እስከ ዛሬ እንደቀጠለች ናት። በየዓመቱም በድምቀትና በእልልታ እናከብራታለን። የኢትዮጵያ ትንሣኤም እንደዚሁ ነው። ከውዥንብሯ ቀን በኋላ ይመጣል። አሸነፍናት ያሏትን ሁሉ ድል አድርጋ፣ የተዘጋባትን ሁሉ ከፋፍታ፣ የተገነዘችበትን አውልቃ ጥላ፣ ባዶ መቃብር ትታ ተነስታ እናያታለን። የተወሩት የሐሰት ወሬዎች ሁሉ እውነት ይመስላሉ ያልነው ቅዳሜ ውስጥ ስለሆነ ነው። ነገ የኢትዮጵያ ትንሣኤ ሲሆን ግን እነዚህ አየሩን የሞሉት ወሬዎች ሁሉ ሐሰት መሆናቸውን ዓለም ሁሉ ያያል። የተፈጸመብን ግፍና የተደረገብን ስቅላቶች ሁሉ ኢትዮጵያን ለማስቆም ያሰቡ መሆናቸውን ትውልድ ሁሉ በግልጥ ይረዳል። ኢትዮጵያ ሁሉን አሸንፋ ትነሳና ጠላቶቿን ሁሉ ታሳፍራለች፣ አይቀርም። ይህ የኢትዮጵያ እውነት ነው። በድጋሜ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 23 2013 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ።
የዘንድሮውን የትንሣኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው። የተከበራችሁ የመሃል ሜዳ ቤተሰቦቻችን፣ ከመሃል ሜዳ ሲተላለፍ የነበረው የሬዲዮ መሰናዷችን በዚሁ ተጠናቋል። በያላችሁበት ሰላም። ኢትዮጵያ ለዘላለም ትኖር።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ
የጌታ ትንሣኤ፣